በኢትዮጵያ ምሽቱን የመሬት መንቀጥቀጥ ተከሰተ። የተቀቀለ ስጋ ከኢትዮጵያ ወደ ቻይና ሊላክ ነው። በጋዛ አምስት ጋዜጠኞች ተገደሉ። የዓለም ጤና ድርጅት ዋና ዳይሬክተር ቴድሮስ አድሃኖም ከግድያ አመለጡ። ሰላም ጤና ይስጥልን የቀለም ቤተሰቦች፣ ቀደም ሲል ያዳመጣችኋቸውን አርዕስቶችና ሌሎችንም ለእናንተ ይሆናሉ ያልናቸውን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ቻናላችንን subscribe፣ like፣ share እና comment ማድረግ እንዳትረሱ። አሁን ወደ ዝርዝር መረጃዎች አልፋለሁ። በኢትዮጵያ ዛሬ ምሽት 4.73 ሬክተር ስኬል የመሬት መንቀጥቀጥ ተመዘገበ። ከቅርብ ጊዜያት ወዲህ በኢትዮጵያ የመሬት መንቀጥቀጥ አደጋዎች እየተደጋገሙ ነው። ከትናንት በስቲያ በአፋር ክልል ፍንዳታ ጭምር ያስከተለ የመሬት መንቀጥቀጥ ተከስቶ ነበር። የበቀደሙ መንቀጥቀጥ ከእስከዛሬዎቹ ሁሉ ከፍ ያለ መጠን የነበረውና 4.9 ሬክተር ስኬል የደረሰ ነበር። ዛሬ ያጋጠመው የመሬት መንቀጥቀጥ ደግሞ በአማራ ክልል ሰሜን ሸዋ ዞን መተብላ በተባለ አካባቢ የተከሰተ ነው። የዛሬው የመሬት መንቀጥቀጥ 4.73 ሬክተር ስኬል ሆኖ ተመዝግቧል። የመሬት መንቀጥቀጥ አደጋው የተከሰተው ከምሽቱ 1 ሰዓት ከ29 ደቂቃ ነበር። ኢትዮጵያ የተቀቀለ ስጋ ወደ ቻይና ልትልክ ነው። ኢትዮጵያ የተቀቀለ ስጋና ተረፈ ምርቶቹን ወደ ቻይና ገበያ ልታቀርብ መሆኑን የእንስሳት ልማት ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ሳህሉ ሙሉ ተናገሩ። ዜናው የልደት በዓል እየተቃረበ ባለበት ሰሞን መሰማቱ ስጋን በናፍቆት ለሚጠብቁና የኑሮ ውድነት ስጋን የበዓል እንግዳ ላደረገባቸው ኢትዮጵያውያን አስደንጋጭ ተብሏል። ከኢትዮጵያ ወደ ቻይና የሚላከው ቅቅል ስጋ የበግ፣ የፍየል፣ የዳልጋ ከብትና የግመል እንደሆነ ዶክተር ሳህሉ ገልጸዋል። ለጊዜው ቻይና ዋነኛ የኢትዮጵያ ቅቅል መዳረሻ ብትሆንም ወደ ሌሎች ሀገሮችም ገበያው ከተገኘ እንደሚላክ ምክትል ዋና ዳይሬክተሩ መናገራቸው ተዘግቧል። በዘገባው ስር ከተቀመጡ አስተያየቶች ብዙዎቹ በዓመት በዓል አንዴ የምናገኘው ስጋ ወደ ብርቅዬነት መቀየሩ ነው፣ ወይ አብራችሁ ላኩን ወይ መላኩን አቁሙ እያሉ ተሳልቀዋል። ኢትዮጵያ የተቀቀለ ስጋ ልትልክ መሆኑ አዲስ መሰለ እንጂ እሴት ያልተጨመረባቸው የቁም እንስሳትን በስፋት ለውጭ ገበያ ታቀርባለች። የተቀቀለ ስጋ መላክ ከተጀመረ ደግሞ በሂደቱ ለብዙዎች የስራ ዕድል ከመፍጠር ባሻገር እሴት ጨምሮ የተሻለ የውጭ ምንዛሪ እንደሚያስገኝ ይጠበቃል። በኢትዮጵያ የሳይበር ጥቃት ማስጠንቀቂያ ተሰጠ። የኢንፎርሜሽን መረብ ደህንነት አስተዳደር ዛሬ ከሰዓት በኋላ በማህበራዊ ገጹ ማሳሰቢያ አስተላልፏል። ማሳሰቢያውም ዛሬ ማለትም ታህሳስ 17 2017 ዓ.ም ጀምሮ ብዙ የቴሌግራም አካውንቶች ከላይ በተጠቀሰው የማስገሪያ phishing link እና ሌሎች ተጨማሪ ማስገሪያዎች አማካይነት መረጃዎች እየተመዘበሩ ስለሆነ ከማንኛውም የቴሌግራም ተጠቃሚ ከምታውቁትና ከማታውቁት ግለሰብ link ቢላክላችሁ መክፈት እንደሌለባችሁና ወዲያውኑ እንድታጠፉት እናሳስባለን ብሏል። በርካታ ግለሰቦችም በቴሌግራም የተላከው message የኔ አይደለም፣ ቴሌግራሜ ከቁጥጥር ወጥቷል፣ በስሜ የሚላክ መልእክት የኔ አይደለም፣ ይቅርታ አድርጉልኝ የሚሉ መልእክቶችን አስቀምጠው ተመልክተናል። እናንተም ለጊዜው የሚላክላችሁን link ባለመክፈት ጥንቃቄ አድርጉ። በተለይም ሽልማት አለው ለሌሎች አጋሩ የሚሉ ሊንኮች ባትከፍቱና ባታጋሩ እንደሚመረጥ ይመከራል። በጋዛ እስራኤል በፈጸመችው ጥቃት ቢያንስ አምስት ጋዜጠኞች ተገደሉ። በማዕከላዊ ጋዛ እስራኤል በፈጸመችው ጥቃት አምስት የፍልስጤም ቴሌቪዥን ጣቢያ ጋዜጠኞች ተገድለዋል። ጋዜጠኞቹ በጋዛ የተገኙት የአንደኛው ባለቤት በድንኳን ውስጥ ልትወልድ መሆኗን ተከትሎ ነበር። እስራኤል ጥቃቱ ያነጣጠረው ታጣቂ ኃይሎች ላይ ነው ብላለች። የጋዜጠኞች ጥበቃ ኮሚቴ የተሰኘ ግብረሰናይ ድርጅት ግን በድርጊቱ ማዘኑና ሪፖርት የተደረገበት አግባብም ልክ አለመሆኑን አስታውቋል። ጋዜጠኞቹ እንደነበሩበት የተገለጸውና በእሳት ተያይዞ የሚታየው ተሽከርካሪ ፕሬስ የሚል ጽሑፍ በጉልህ የሚታይበት ነበር። የእስራኤል ሐማስ ጦርነት ከተጀመረ ወዲህ ቢያንስ 190 ጋዜጠኞች መገደላቸውና ከ400 ያላነሱ መቁሰላቸው ከሳምንት በፊት ተዘግቦ ነበር። የዛሬ ሟቾች ቁጥር ሲጨመር የሟቾች ብዛት በአጠቃላይ 195 ደረሰ እንደማለት ነው። ከተጀመረ 439 ቀናት ያስቆጠረው የእስራኤል ሐማስ ጦርነት 45361 ሰዎች ተገድለውበታል። 107,803 ሰዎች ደግሞ ቆስለውበታል። ሌሎች 11,000 ሰዎች ደግሞ የደረሱበት አልታወቀም። የዓለም ጤና ድርጅት ዋና ዳይሬክተር ከእስራኤል የአየር ጥቃት ለጥቂት አመለጡ። የዓለም ጤና ድርጅት ዋና ዳይሬክተር ቴድሮስ አድሃኖም እስራኤል የመን ላይ በፈጸመችው ጥቃት ለጥቂት ተርፈዋል። የልዑካን ቡድን እየመሩ በየመን ሰና የነበሩት ዶክተር ቴድሮስ አድሃኖም በእስራኤል አየር ኃይል ጥቃት ሲፈጸም በሜትር ርቀት ላይ ነበሩ። ዶክተር ቴድሮስና የሚመሩት ቡድን ወደ ሰና የገባው በዚያው በየመን ታስረው የሚገኙ የሰብአዊ እርዳታ ሰጪ የድርጅቱ ሰራተኞችን ለማስለቀቅ ነበር።
ተልዕኳቸውን ፈጽመው ለመመለስ ሰንዓ አውሮፕላን ማረፊያ ላይ እያሉ በተፈጸመ የአየር ጥቃት ዶክተር ቴዎድሮስ የተጓዙበት አውሮፕላን የበረራ ቡድን አባል ሲቆስል፣ ሌሎች በአካባቢው የነበሩ ሁለት ሰዎች መሞታቸውን ዋና ዳይሬክተሩ በኤክስ ገጻቸው ላይ አስፍረዋል። በጥቃቱ አውሮፕላን ማረፊያው በመጎዳቱ እስኪጠገን በዚያው ለመጠበቅ እንደተገደዱም ዶክተር ቴዎድሮስ አስታውቀዋል። የእስራኤል አየር ኃይል አዛዥ ሜጀር ጀነራል ቶመር ባር በየመን ላይ የፈጸምነው ጥቃት የትም ሄደን ጥቃት ማድረስ እንደምንችል ያሳየንበት ነው ብለዋል። በሰንዓ ዓለም አቀፍ አውሮፕላን ማረፊያ የሚገኙ ኢላማዎችንና ሁለት የኃይል መሰረተ ልማቶችን ማውደማቸውንም አስታውቀዋል። እስራኤል የመካከለኛው ምስራቅ አዋሳኞቿን ሁሉ ከመደብደብ ባሻገር ወደ ኢራንና የመን እየዘለቀች ጥቃት እያደረሰች ትገኛለች። ከሶሪያ በጎላን ተራሮች አካባቢ ያሉ ቦታዎችን በኃይል ተቆጣጥራለች። በርካታ የሶሪያ አካባቢዎችንም መደብደቧ ይታወሳል። ከጋዛና ሊባኖስ በተጨማሪ የመንን ለማውደም ልዩ ትኩረት ማድረጓም እየተቃረበ መጥቷል። ምናልባትም የመንን ካወደመች በኋላ ደግሞ ሙሉ አቅሟን ወደ ኢራን ልታዞር እንደምትችል ይገመታል። በመጨረሻም የህንድ የቀድሞ ጠቅላይ ሚኒስትር ማንሞሃን ሲንህ አረፉ። የህንድ የቀድሞ ጠቅላይ ሚኒስትር ሲንህ በ92 ዓመታቸው ማረፋቸውን የአገሪቱ ፕሬዝዳንት ናሬንድራ ሞዲ አስታወቁ። ፕሬዝዳንቱ በኤክስ ገጻቸው ባስተላለፉት መልእክት ከታላላቅ መሪዎቻችን አንዱን አጥተናል፣ በዚህም በእጅጉ አዝነናል ብለዋል። የምጣኔ ሀብት ባለሙያውና ፖለቲከኛው ሲንህ ህንድን በሁለት ዙር በጠቅላይ ሚኒስትርነት መርተዋል። ምጣኔ ሀብቷንም ከነበረበት ቅርቃር አውጥተው በእጅጉ ማሻሻል ችለዋል። በሀገራቸው የህንድ ብሔራዊ ባንክ ገዢ፣ በዓለም አቀፍ ደረጃ ደግሞ የተባበሩት መንግስታት ድርጅት ውስጥ አገልግለዋል። በቅርቡ ደግሞ በእርጅና ዘመናቸው የአሁኑ ፕሬዝዳንት የኢኮኖሚ አካሄዶችን በጥብቅ እየተቹ ነበር። የተወዳጁ የቀለም ቤተሰቦች፣ ለዛሬ የያዝናቸው መረጃዎች እስካሁኖቹ ነበሩ። በሰላም ቆዩን።